እኔም ይሄንን ማክስ ነው ዛሬ የምሰራላችሁ። ይህን የምትመለከቱትን ማክስ እንዴት እንደሚሰራ አሳያችኋለሁ ማለት ነው።
እኔ ስመ መልካም ባፉ ሱራን እንጂ ማንም አይነካም። አዎ ናክባም ቤቢ አሌሎ ናክሶቢ ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን የአትሮስ ኢንተርቴይንመንት ተከታታዮች፣ እንደምን ሰነበታችሁ? እኔ በጣም በጣም ደህና ነኝ። እንግዲህ ዛሬ ከብዙ ቆይታ በኋላ በድጋሚ መጥቻለሁ። Almost አንድ ዓመት ማለት ይቻላል ተመልሻለሁኝ። እንግዲህ ያው ከዚህ በፊትም ቀደም ብዬ ነግሬያችኋለሁ፣ የመንግስት ሰራተኛ ነኝ። ከዛ በተጨማሪ ደግሞ የግል ስራ ትንሽ ትንሽ እሞካክራለሁ እና በአንዳንድ ምክንያቶች፣ እነዚህና መሰል በሆኑ ምክንያቶች ነው ከዩቲዩብ የጠፋሁት ማለት ነው። የእኔ ጓደኞች አብረኝ የጀመሩት almost አሁን ተከፋይ ሆነዋል፣ monetize ሆነዋል። በጣም ነው ደስ ያለኝ። በዚህ ምክንያት ነው የጠፋሁት። ክቡራትና ክቡራን፣ ዛሬ እንግዲህ ህትመት ስራ ላይ ነው በግል እየሞከርኩ ያለሁት እና ከዛ ጋር ተያይዞ የኮሮና ቫይረስ ወደ ሀገራችን ከገባ ጊዜ ጀምሮ እንግዲህ ማክስ በተለያየ መልኩ እየተለበሰ ይገኛል። እኔም ይሄንን ማክስ ነው ዛሬ የምሰራላችሁ። ይህን የምትመለከቱትን ማክስ እንዴት እንደሚሰራ አሳያችኋለሁ ማለት ነው። ይሄ ማክስ ለጓደኛዬ የሰራሁለት ነው። ጓደኛዬ እናቱን በጣም ይወዳቸዋል። ከዛም ጋር ተያይዞ እዚህ ጋር Dear Mama የሚል ጽሁፍ አለው። Dear Mama ይላል እና ይህንን ማክስ ህትመቱ እንዴት ነው የሚሰራው የሚለውን እናያለን ማለት ነው። በነገራችን ላይ በእርግጥ አሁን ባለው ሁኔታ በጣም በብዙ ቦታዎች ላይ የህትመት ስራ በሰፊው እየተሰራ ይገኛል። በተለይ social media ላይ እንደምታዩት ቲሸርቶች ስራ በጣም እየተዋወቀ ይገኛል። ስራው በጣም አዋጭ ነው። ለዛም ይመስለኛል በጣም ብዙ ሰው የገባበት ማለት ነው። ስለዚህ አንድ ሰው የቲሸርት ስራ ለመስራት ቢፈልግ ወይም ደግሞ ወደ ህትመት ስራ፣ ወደ ህትመት ቢዝነስ ለመግባት ቢፈልግ ምን ምን ያስፈልገዋል የሚለውን እንመለከታለን። ትንሽ የኮምፒውተር እውቀት ያስፈልገዋል። መሰረታዊ የሆነ የኮምፒውተር እውቀት ያስፈልገዋል። ሌላውን በእድሜ ለቴክኖሎጂ ዩቲዩብ ላይ የሚጫኑ ቪዲዮዎችን በመመልከት ራሱን ማዳበር ይችላል ማለት ነው። እኔ የትኛውን ቦታ ገብቼ አይደለም የተማርኩት፣ ራሴን በራሴ ያስተማርኩት ዩቲዩብ ላይ በሚለቀቁ ቪዲዮዎች ነው። ስለዚህ how to እያልን እንዴት ቲሸርት create ማድረግ እንደምንችል፣ እንዴት ቲሸርት ላይ ማተም እንደምንችል ዩቲዩብ ላይ ስላለ እዛ ጋር ማግኘት ትችላላችሁ ማለት ነው። ስለዚህ ምን ምን ያስፈልጉናል ካልን በዋነኝነት heat press ያስፈልገናል። እንግዲህ heat press ማለት እኔ ይቺ ቢሮ የጠባብ ስለሆነች heat press ን ውጭ ላይ ነው ያደረኩት፣ አሳያችኋለሁ። Heat press የሚባለው ይባላል። ስለዚህ heat press ያስፈልገናል ማለት ነው። ኮምፒውተር ያስፈልገናል። ኮምፒውተር ወሳኝ ነገር ነው። ኮምፒውተር ያስፈልጋችኋል። ዲዛይናችሁን የምትሰሩበት ኮምፒውተር ያስፈልጋል። ከኮምፒውተር በተጨማሪ እንዲሁም ደግሞ ፕሪንተር ያስፈልጋችኋል። የምትሰሩትን ስራ፣ የምትሰሩት ህትመት sublimation ህትመት ከሆነ ወይም ደግሞ ናይለን ላይ ከሆነ print የምታደርጉበት ለሱ ፕሪንተር ያስፈልጋችኋል። Sublimation printer ያስፈልጋል። ስለዚህ sublimation printer አሁን አሁን ፋብሪካዎች እያመረቱ ይገኛሉ ይባላል። ነገር ግን ብዙ ጊዜ sublimation printer ብለን የምንጠራቸው እኛ Epson L382 እና Epson 1300 እንዲሁም ደግሞ 1800 የሚባሉ ፕሪንተሮች ለእነዚህ አገልግሎት የሚውሉ ናቸው ማለት ነው። እንዲሁም ደግሞ የምትሰሩት አሁን ለምሳሌ ይሄንን ቅድም ያሳየኋችሁ ይሄን እንትን ይሄ ህትመት የተሰራው በ cut plot ነው። ስለዚህ cut plot ከሆነ ደግሞ cut plotter machine ያስፈልጋችኋል። ለምሳሌ እዚህ የምትመለከቱት ይሄ ማሽን plotter machine ይባላል ማለት ነው። አሁን ባለው ገበያ ዋጋ 50 ሺህ ብር ነው የሚሸጠው። 50 ሺህ ብር ነው የገዛሁት። ስለዚህ ይሄ ያስፈልጋችኋል ማለት ነው። የምትሰሩትን golden ህትመት ከሆነ፣ በተለይ አሁን አይታችሁ ከሆነ የመስክ ቲሸርቶች፣ የልደት ቲሸርቶች እየተሰሩ የሚገኙትኝ በ golden ነው ወይም ደግሞ በ cut plot በሚለጠፈው ነው ማለት ነው። ስለዚህ ምን ያስፈልገናል? Cut የሚያደርገው፣ golden ኑን cut የሚያደርገው፣ vinyl paper ኡን cut የሚያደርግልን ማሽን ያስፈልጋል። ይህ ማሽን plotter ይባላል ማለት ነው። Plotter machine ያስፈልጋል ማለት ነው። ከዛ በተጨማሪ የሀዘን ቲሸርቶች የምንሰራ ከሆነ ደግሞ፣ ጥቁር ቲሸርት ላይ የምናትም ከሆነ dark transfer paper ያስፈልገናል። እሱን print የሚያደርግልን ማሽን ደግሞ የዚህ አይነት printer machine ያስፈልገናል ማለት ነው። Epson L382 ያስፈልገናል ማለት ነው። ክቡራትና ክቡራን፣ እንግዲህ ወደዚህ ሙያ መግባት የምትፈልጉ ካላችሁ እነዚህ መሰረታዊ የሆኑ ነገሮች ያስፈልጋችኋል ማለት ነው። ስለዚህ ዛሬ እንደምትመለከቱት እዚህ ጋር golden paper አለኝ። ይሄ golden ላስቲክ አለኝ፣ vinyl ይባላል ወይ ደግሞ scissor ም እያሉ ይጠሩታል አንዳንዶቹ። ስለዚህ ይሄ አለኝ እንግዲህ ማሽን አለ እዚህ ጋር ፊት ለፊት እንደምትመለከቱት ይሄ መስቀል አለ። ስለዚህ ይህንን መስቀል ነው cut የምናደርገው ማለት ነው። ስለዚህ cut ከማድረጋችን በፊት ግን ይህንን መስቀል እዚህ ውስጥ እናስገባዋለን ማለት ነው። ይህ ማለት ይሄኛው እዚች ጋር የምትመለከቷት እቺኛው application Sign Master የምትለው ከማሽኑ ጋር ከ plotter ኡ ጋር በኬብል የተገናኘ app ነው። ስለዚህ እዚህኛው ላይ trace አድርገ ነው እዚህ ላይ cut ስንለው እዛ ማሽኑ ላይ ይቆርጥልናል ማለት ነው። ስለዚህ መጀመሪያ ግን trace እናደርገዋለን ማለት ነው። ስለዚህ እዚህ ጋር trace የሚል አለ። Trace ያደርግልናል በዚህ መልኩ። ይህን apply እናደርገዋለን፣ accept እንለዋለን። እንደምትመለከቱት trace አድርጎታል። ስለዚህ እናደርገዋለን ቀጣይ cut የሚለው ላይ እናደርገዋለን ማለት ነው። ማሽኔን እንትን አላልኩትም፣ ማሽኑን አልከፈትኩትም። ስለዚህ ማሽኔን ከፍትና እንትን እንለዋለን ማለት እናስተካክለዋለን። ስለዚህ እዚህ ጋር በዚህ መልኩ ይችኛዋን ቅድም ያልኳችሁን ምን ነበር ያልኳችሁ ቅድም vinyl ወይም ደግሞ scissor ይሉታል አንዳንዶቹ። Scissor ኤን ገልብጬ አስገባለሁ ይሆናል ማለት ነው። ስለዚህ በቀጥታ እናደርገዋለን፣ cut እንለዋለን። Already cut እንለዋለን ማለት ነው። Cut ስንለው በቀጥታ እዚህ ጋር እንትናችን መቁረጥ ይጀምራል ማለት ነው። እንደምትመለከቱት አሁን እየቆረጠ ይገኛል ማለት ነው። Very good ጨርሷል። ስለዚህ እናወጣዋለን። ከዛ እናወጣውና እንደምትመለከቱት እንግዲህ እዚህ ጋር እንደተመለከታችሁት ቆርጦታል። ይኸው እንደምትመለከቱት ይታያል አይደለ? ይኸው መስቀላችን በዚህ መልኩ trace የሆነውን እንደዚህ ቆረጠልንን፣ እኛ ደግሞ እንትን እንለዋለን። እንደምትመለከቱት በዚህ መልኩ ወጥቷል። ማሽኑ በቆረጠልን መሰረት እነዚህ እንትን part ኦችን አወጣቸዋለሁ ማለት ነው። አለቀ ማለት ነው ይሄ። ስለዚህ በቀጥታ እናደርጋለን። ከዚህ በኋላ ማሽናችንን እናግልና ቅድም ያሳየኋችሁ heat press ማሽኑን እናግለው እና በነገራችን ላይ heat press ማሽኑ ጥቅሙ ሙቀት መስጠት ነው። ካውያ ነው plate ኡ፣ ካውያ ይሞቃል። Plate ኡ እሱ ከሞቀ በኋላ የእሱ ሙቀት transfer የ sublimation ቲሸርት የምናትም ከሆነ የታተመበት ወረቀት ላይ ሙቀቱ ሲያርፍ የዛ ሙቀት ቀለም ቲሸርቱ ላይ እንዲተላለፍ ያደርገዋል ማለት ነው። ይሄኛውን ደግሞ በቀላሉ እንዲያጣብቅልን ያደርገናል ማለት ነው። Good። ስለዚህ ወደ ቀጥታ ነው። ስለዚህ እዚህ ጋር heat press ኣችን ላይ heat press ኣችንን እንለኩሳለን ማለት ነው። እሺ እናበራዋለን። በጣም አሪፍ። እንግዲህ ክቡራትና ክቡራን እንተኩሳለን። እንግዲህ እዚህ ጋር ያዘጋጀነው ማክስ አለ ብያችኋለሁ። እሺ እሱን አስተካክለን እንተኩሳለን። በጣም አሪፍ ተተኩሷል በዚህ መልኩ። ስለዚህ አሁን ምንድነው የምናደርገው? ቅድም በ cut plot ኡ የቆረጥናትን መስቀል ማክሳችን ላይ የምናደርጋት እቺ በዚህ መልኩ እናስተካክል እናስቀምጣለን። ከዛ በዚህ መልኩ እንደምትመለከቱት በዚህ መልኩ ተጣብቋል እንትናችን ላይ ማለት ነው። ትንሽ already ቀዝቀዝ ሲል እናደርጋለን። እችን ከላይ ያለችውን ላስቲኳን እንደምትመለከቱት እሷን ላስቲክ ቀስ አድርገን እናነሳታለን ማለት ነው። ስለዚህ በዚህ መልኩ ማክሳችን ላይ እንደዚህ ማተም እንችላለን ማለት ነው። እንደምትመለከቱት ይኸው በዚህ መልኩ ታትሟል ማለት ነው። ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ክቡራትና ክቡራን የአትሮንስ Entertainment ተከታታዮች፣ እንግዲህ የዛሬ ቪዲዮ ይህንን ይመስል ነበረ። ከወራቶች በኋላ፣ almost ከአንድ ዓመት በኋላ ማለት ይቻላል፣ ይህንን ቪዲዮ በዚህ መልኩ ወደ እናንተ አድርሻለሁኝ ማለት ነው። እንደወደዳችሁ ተስፋ አደርጋለሁኝ። ሁላችሁም subscribe በማድረግ እንድታበረታቱኝ እፈልጋለሁኝ። እናንተ subscribe እና like ይህንን ቻናሌን በሰፊው ለሌሎች እንዲደርስ ስለሚያደርግ subscribe እንድታደርጉኝ በትህትና ጠይቃችኋለሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። በተለይ ወደዚህ ቢዝነስ መግባት የምትፈልጉ ሰዎች ደፈር ብላችሁ ግቡ፣ ፍቅር ይኖራችሁ ለስራው ብዬ እንትን እላለሁ። ይህንን ይመስላል። ለማንኛውም ሰላም እደሩልኝ። አመሰግናለሁ። Bye bye።